ሰላም ጤና ይስጥልኝ ክቡራትና ክቡራን የኢትዮ ቱዴይ ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ የሰዓቱን መረጃ ይዤ ቀርቤያለሁ። በዚህ ሰዓት ከማስደምጣችሁ መረጃዎች መካከል አትሌት ለተሰንበት ግደይ የ5000 ሜትር የዓለም ክብረ ወሰንን መስበሯ ተሰምቷል። ዝርዝሩንም የማስደምጣችሁ ይሆናል። ሌላኛው መረጃ በቂርቆስ ክፍለ ከተማ በአንድ ንግድ ቤት ውስጥ የተከማቸ ከ2 ሚሊዮን 600 ሺህ በላይ የኢትዮጵያ ብር በህዝብ ጥቆማ በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ኮሚሽን አስታውቋል። ይህንንም እንዲሁ በዝርዝር የምናይ ይሆናል። ሌላኛው መረጃ የሚሆነው በህዳሴ ግድብ በግዳጅ ላይ ያለው ወታደር በእንቁጣጣሽ ሎተሪ የ600 ሺህ ብር እድለኛ ሆኗል። ይህንንም በሰፊው የምናይ ይሆናል። ሌላኛው መደመጥ ያለበት መረጃ ደንበኞች እየተጠቀሙበት የሚገኘውን የሞባይል አገልግሎት ቁጥር በስማቸው ማስመዝገብ እንዳለባቸው ኢትዮ ቴሌኮም አሳስቧል። ሌላኛው መረጃ ደግሞ ከአሜሪካና ከቻይና ቢሊዮነሮች በሀብት ማን ይበልጣል የሚለውን እናያለን። ክቡራን አድማጮች፣ እነዚህ መረጃዎች ወሳኝና መደመጥ ያለባቸው በመሆናቸው ወደ እናንተ አደርሳለሁ። ከዛ በፊት ግን ለቻናሉ አዲስ ከሆኑ subscribe እንዲሁም የደውል ምልክቷን መጫኖን አይርሱ። እንዲሁም ስለ መረጃው ሀሳባችሁን comment ላይ ጻፉልን። አሁን ቀዳሚ ወደ ሆነው መረጃ አልፋለሁ። አብረን እንቆይ። ለተሰንበት ግደይ የ5000 ሜትር የዓለም ክብረ ወሰን ሰበረች። ኢትዮጵያዊቷ ሯጭ ለተሰንበት ግደይ በትናንትናው ዕለት የ5000 ሜትር ርቀት ክብረ ወሰን ሰብራለች። ቫሌንሺያ በተደረገው በዚህ ውድድር በጥሩነሽ ዲባባ ለ12 ዓመታት ተይዞ የነበረውን ክብረ ወሰን አሻሽላለች ተብሏል። የ22 ዓመቷ ሯጭ የገባችበትም ሰዓትም 14 ደቂቃ ከ6.62 ሴኮንዶች ሲሆን የጥሩነሽ ደግሞ 14 ደቂቃ ከ11.15 ሰኮንዶች ነበር። በትናንትናው ዕለት ከእሷ በተጨማሪ ዩጋንዳዊው ጆሹዋ ቼፕተጊ በቀነኒሳ በቀለ ለ15 ዓመታት ተይዞ የነበረውን የ10,000 ሜትር ክብረ ወሰን በ6 ሰከንዶች በማሻሻልም ሰብሯል። የ24 ዓመቱ ሯጭ የገባበትም ሰዓት 26 ደቂቃ ከ11 ሰከንዶች ነው ተብሏል። በስፔኗ ቫሌንሺያ ከተማም ሁለት ክብረ ወሰኖች የተሰበሩበት ዕለትም ሆኗል። በጣም ተደስቻለሁ በማለትም ለተሰንበት ከሩጫው በኋላ ተናግራለች። ከዓመት በፊት በዶሃ ተካሂዶ የነበረውን የዓለም ሻምፒዮና በ10,000 ሜትር ብር አግኝታ የነበረ ሲሆን ለረዥም ጊዜ ሳልመው የነበረ ነው፣ ለእኔ በጣም ትልቅ ነው በማለትም ተናግራለች። በቀነኒሳ በቀለ ተይዞ የነበረው 26 17 53 ሰዓት በወንዶች 10,000 ሜትር ለረዥም ጊዜ በመያዝ ታሪካዊ የተባለ ክብረ ወሰን ነው። ጄሹዋ በ10 ወራትም ውስጥ አራት የዓለም ክብረ ወሰኖችን መጨበጥ ችሏል። በታህሳስ ወር የ10 ኪሎ ሜትር የመንገድና በየካቲት ወር እንዲሁም የ5 ኪሎ ሜትር የመንገድ ክብረ ወሰኖችን ይዟል። ነሐሴ ወር ላይ በነበረው የሞናኮ ዳይመንድ ሊግም በቀነኒሳ በቀለ ለ16 ዓመታት ተይዞ የነበረውን የ5000 ሜትር ክብረ ወሰንንም በ2 ሰከንዶች በማሻሻል ሰብሯል። የዓለም ሪከርድ ቀን በተባለው በዚህ ውድድርም በቫለንሺያ ቱሪያ ስታዲየም 400 ሰዎች በተገኙበት ተካሂዷል። ወደ ሌላኛው መረጃ ስናልፍ በቂርቆስ ክፍለ ከተማ በአንድ ንግድ ቤት ውስጥ የተከማቸ ከ2 ሚሊዮን 600 ሺህ ብር በላይ የኢትዮጵያ ብር በሕዝብ ጥቆማ በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ኮሚሽን አስታወቀ። ከባንክ ውጭ የሚገኙ በርካታ ብሮችን ወደ ባንክ እንዲገቡ በማድረግ የኢኮኖሚ ስርዓቱን ለማስተካከልና የዋጋ ግሽበትን ለመቆጣጠር ታሳቢ ባደረገ መንገድ የብር ኖት መቀየሩን ተከትሎ የሚፈጸመው ህገወጥ ተግባራትን ለመከላከል የአዲስ አበባ ፖሊስ ኮሚሽን በርካታ ስራዎችን እየሰራ እንደሚገኝ ይታወቃል። በቂርቆስ ክፍለ ከተማ ወረዳ 9 ደንበል ተብሎ በሚጠራው አካባቢ በአንድ የንግድ ቤት ውስጥ የተከማቸ ገንዘብ ስለመኖሩ ከህዝብ ጥቆማ መምጣቱን የደንበል አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ኢንስፔክተር ሰለሞን ደጀኔ የጠቀሱ ሲሆን ፖሊስም የፍርድ ቤት ትዕዛዝ በማውጣት በንግድ ቤቱ ላይ ባደረገው ብርበራ ብሔራዊ ባንክ ካስቀመጠው መመሪያ ውጪ ተከማችቶ የተገኘ 2,631,735 አዲሱንና ነባሩን የኢትዮጵያ ብር በቁጥጥር ስር መዋሉን ገልጸዋል። መንግስትና የጸጥታ አካላት የሀገርን ኢኮኖሚ ለማረጋጋት የሚከናወኑትን በህገ ወጦች ላይ እርምጃ የመውሰድ ተግባር በመደገፍ ህብረተሰቡ የጀመረውን ትብብር አጠናክሮ እንዲቀጥል ኢንስፔክተር ሰለሞን ደጀኔ መልእክታቸውን አስተላልፈዋል። በህዳሴ ግድብ በግዳጅ ላይ ያለው ወታደር በእንቁጣጣሽ ሎተሪ የ600 ሺህ ብር እድለኛ ሆነ። በታላቁ ህዳሴ ግድብ ግዳጅ ላይ ያለው 50 አለቃ ዘሩአ ኃይለማርያም በእንቁጣጣሽ ሎተሪ አራተኛ ዕጣ በአንድ ነጠላ ትኬት የ600 ሺህ ብር እድለኛ ሆኗል። እድለኛው ህዳሴ ግድቡ በሚገነባበት ቤንሻንጉል ጉሙዝ ክልል ጉባ ወረዳ በግዳጅ ግዳጅ ሀገሩን እያገለገለ ባለበት ጊዜ አሶሳ ከተማ ለስራ በመጣበት አጋጣሚ በ20 ብር የቆረጣት አንድ ነጠላ ትኬት እድለኛ እንዳደረገችው ብሔራዊ ሎተሪ አስታውቋል። ደንበኞች እየተጠቀሙበት የሚገኘውን የሞባይል አገልግሎት ቁጥር በስማቸው የተመዘገበ መሆን እንዳለበት አሳስቧል። ቀደም ሲል የሞባይል አገልግሎት ደንበኞች እየተጠቀሙበት የሚገኘውን የሞባይል አገልግሎት ቁጥር በስማቸው ያልተመዘገበ በመሆኑ ሞባይላቸው በሚጠፋበት ጊዜ ምትክ ሲም ካርድ ለማግኘት፣ አገልግሎታቸው በተለያየ ምክንያት ሲቋረጥ መልሶ ለማስቀጠል ደንበኞች ወደ ተቋሙ የሽያጭ ማዕከላት ሲቀርቡ ጥያቄያቸውን ለማስተናገድ እንደተቸገረ የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬ ህይወት ታምሩ ገልጿል። በመሆኑም በስማቸው ያልተመዘገበ የሞባይል አገልግሎት እየተጠቀሙ የሚገኙ ደንበኞች የስም ዝውውር ለውጥ አገልግሎቶች ማግኘት የሚችሉበትን አሰራር ተግባራዊ ማድረጉን ገልጿል። እንደ ዋና ስራ አስፈጻሚው ገለጻ ደንበኞች ቀደም ሲል አገልግሎቱን በስማቸው ካስመዘገቡት ደንበኞች ጋር በአካል በመቅረብ፣ በቋሚነት ከሀገር ውጭ የሚኖሩ ከሆነ አሊያም በተለያየ ምክንያት በአካል መገኘት ካልቻሉ ለዚህ አሰራር በተዘጋጀ ቅጽ በመሙላት የስም ዝውውሩን በቀላሉ መንገድ ማከናወን ይችላሉ። በሌላ በኩል የተቋሙ ደንበኞች በስማቸው የተመዘገበውን የአገልግሎት ቁጥር ለሶስተኛ ወገን ማስተላለፍ በሚፈልጉበት ጊዜ በኩባንያው የሽያጭ ማዕከላት በመቅረብና ሕጋዊ በሆነ መንገድ ዝውውሩን ማከናወን ይችላሉ ተብሏል። ኩባንያው ደንበኞች ራሳቸውን ከቴሌኮም ማጭበርበርና ከሌሎች የወንጀል ድርጊቶች እንዲጠብቁ ስራ አስፈጻሚዋ አሳስቧል። ከአሜሪካና ከቻይና ቢሊዮነሮች በሀብት ማን ይበልጣል? የዓለም ሕዝብ መከራውን እየበላ ነው። የሚላስ የሚቀመስ ያጡ ሚሊዮኖች ሳይሆኑ ቢሊዮኖች ናቸው። ቢሊዮነሮች ግን ሀብታቸው ሰማይ እየነካ በተድላ እየተሰቃዩ ነው። በሀብት የሚዋኙት የዓለም ቢሊዮነሮች በቁጥር ከዓለም ሕዝብ ጋር ሲነጻጸር ጥቂቶች ናቸው። በጣም ጥቂቶች፣ ሀረ በጣም በጣም ጥቂቶች። ተዝቆ የማያልቅ አዱኛን ካካበቱት መካከል የአማዞን ባለቤት ጄፍ ቤዞስ ይገኝበታል። ኮሮና ቫይረስ ከተከሰተ ወዲህ የቢሊዮነሮች ሀብት በአማካይ በ27.5% ተመንድጓል ወይም ደግሞ የ10.2 ትሪሊዮን ዶላር ጭማሪ አሳይቷል። ይህም ከመጋቢት ወር ወዲህ ብቻ መሆኑ ነው። መረጃውን ያወጣው የስዊዘርላንዱ ዩቤክ ባንክ ነው። የቢሊዮኖች ብዛት ከኮሮና ቫይረስ ብዛት ቀድሞም ቢሆን ከዓመት ዓመት ጭማሪ እያሳየ ነው የመጣው። በ2017 ዓ.ም. በዓለም ያሉ ቢሊዮነሮች በድምሩ ቁጥራቸው 2158 ነበር። አሁን ስንት ደርሰው ይሆን? በድምሩ 2189 ደርሰዋል። በ3 ዓመታት ውስጥ የቢሊዮነሮች ቁጥር በ31 ከፍ ብሏል። ይህም በጣም ብዙ ነው። ባንኩ እንዳወጣው መረጃ ከሆነ በዚህ ዓመት የሀብት በረከት ከዘነበላቸው ቢሊዮነሮች ዋነኞቹ ኢንዱስትሪያሊስቶች ናቸው። በ3 ወር ብቻ ሀብታቸው በ44% አድጓል። ቀጥለው የሚገኙት የቴክኖሎጂ ቢሊዮነሮች ናቸው። የተሰማሩበት መስክ የኮቪድ-19 ክስተትን ለመጠቀም የተስማማ በመሆኑ ሀብታቸው 41% ጨምሯል። ይህ ዘርፍ የሚያቀርበው የአብዛኛው አገልግሎት ፍላጎት ኮቪድ-19 አመጣሽ ነው። ሰዎች በአካል መገናኘት አደጋ እንደሆነ ሲረዱ ወደ በይነመረብ ዞረዋል። ይህም ለቴክኖሎጂ ቢሊዮነሮች ተጨማሪ ቢሊዮኖችን ይዞላቸው መጥቷል። ከጤና ጋር በተያያዙ ምርቶች ላይ የተመሰረቱት ቢሊዮነሮችም ኮቪድ-19 ወደውታል። የሕክምና ቁሳቁስ እንዲሁም የመድኃኒት አምራች ቢሊዮነሮች ንግድ ጦፎልናል ብለዋል። ቁጥር 1 የፕላኔቷ ቢሊዮነር የአማዞኑ ጄፍ ቤዞስ እና የቴስላ ኩባንያ መስራች ኤሎን መስክ የኩባንያዎቻቸውን የአክሲዮን ዋጋ ሰማይ በመንካቱ ሀብታቸው ላይ በላይ እየተከመረ ነው ብሏል ባንኩ። የቻይና ቢሊዮነሮች ባለፉት 11 ዓመታት የቻይና ቢሊዮነሮች ቁጥር እያሻቀበ ነው። ሀብታቸው የሚጨምርበት ፍጥነትም አስደንጋጭ ነው። በድምሩ የቻይና ቢሊዮነሮች ሀብት በ1146% ጨምሯል። ይህም በፈረንጆች ከ2009 ጀምሮ ሲታይ ነው። እንደ ባንኩ መረጃ ለምሳሌ የታላቋ ብሪታንያ ቢሊዮነሮች ከቻይና ጋር ቢሊዮነሮች ጋር ብናነጻጽር የእንግሊዞቹ ቢሊዮነሮች ሀብታቸው የጨመረው 168% ብቻ ነው። ያም ሆኖ በቢሊዮነሮች ክምችት አሜሪካንን የሚያህል የለም። ቻይናና አሜሪካን ብናነጻጽር ለምሳሌ አሜሪካዊ ቢሊዮነሮች በድምሩ 3.5 ትሪሊዮን ዶላር ሲያካብቱ ቻይናዎች ግን በድምሩ 1.7 ትሪሊዮን ዶላር ሀብት ነው ያፈሩት። ሆኖም የቻይና ቢሊዮነሮች አመጣጥ ለአሜሪካ አስፈሪ ይመስላል። በአጭር ጊዜ እየተቃረቡ ነው። የታላቋ ብሪታንያ ቢሊዮነሮች ሀብት ተለቅ ያለ ካልኩሌተር ፈልገን ብንደምረው 205 ቢሊዮን ዶላር ቢሆን ነው። የጀርመኖቹ 595 ቢሊዮን ዶላር ደርሷል። የፈረንሳይ ቢሊዮነሮች ድምር ሀብት ደግሞ 443 ቢሊዮን ዶላር ብቻ ነው። ስለዚህ ቻይናና አሜሪካ ከአውሮፓውያኑ ቢሊዮነሮች ጋር ሲነጻጸሩ ምን በልተው ነው የሚያድሩት ያስብላል። ለመሆኑ ማን ለጋስ ነው? ዩቢኤስ ባንክ እንደሚለው ብዙ ቢሊዮነሮች ከኮቪድ-19 በኋላ ደግ፣ ቸርና ለጋስ ሆነዋል። በእኛ ጥናት መሰረት 209 የዓለም ቢሊዮነሮች በይፋ ተናግረው የለገሱት ብር ድምር 7.2 ቢሊዮን ዶላር ነው ይላል ባንኩ። ይህ አሃዝ ከመጋቢት እስከ ሰኔ 2020 ብቻ ቃል ተገብቶ የተለገሰ ነው። የዚህ ልግስና ባህሪ ከእስከዛሬው የሚለየው በፍጥነት መሆኑን፣ ተለጋሽ ተቋማትም ገንዘቡን ለፈለጉት አገልግሎት በፈለጉት መንገድ እንዲያውሉት መደረጉ ነው ይላል ባንኩ። ጥናቱ የታላቋ ብሪታንያ ቢሊዮነሮች ከብዙ ሀገሮች አንጻር ትንሹን ልግስና ማሳየታቸው አስገርሟል። በአሜሪካ ለምሳሌ 98 ቢሊዮነሮች 4.5 ቢሊዮን ዶላር ለግሷል። በቻይና 12 ቢሊዮነሮች 679 ሚሊዮን ዶላር ለግሷል። በታላቋ ብሪታንያ ግን 9 ቢሊዮነሮች ብቻ ናቸው መለገስ የቻሉት። ድምሩም 300 ሚሊዮን ዶላር አካባቢ ብቻ ነው። ውድ የኢትዮ ቱዴይ ቤተሰቦች፣ የሰዓቱን መረጃ በዚህ አበቃሁ። ለቻናሉ አዲስ ከሆኑ subscribe እንዲሁም የደውል ምልክቷን መጫኖን አይርሱ። ስላዳመጣችሁት መረጃም ሀሳብ አስተያየታችሁን comment ላይ ጻፉልን፣ ይደርሰናል። በሌላ መረጃ እስከምንገናኝ በያላችሁበት የምድር ዳርቻ ሰላም፣ ጤናና ፍቅር ከእናንተ